ተገኝተን በቤትሽ ግብዣ አድርገሽልን ተደስተናል። ከ20 ምናምን ዓመት በኋላ በፍቅር፣ በሰላም፣ በጤና ስለተገናኘን እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ በጣም ነው የሚወድሽ፣ አንቺን የሚያከብርሽ። መልእክትሽን ለኢትዮጵያ ሕዝብ።
እሺ ወንድዬ፣ በጣም ነው ደስ ያልከኝ መጥተህ ስለጠየቀኝ። በጣም ትልቅ ውለታ ነው ለእኔ እዚህ ድረስ ለእናንተ መጎብኘት። እሱ ኢትዮጵያ ውስጥ አውቃቸዋለሁ ሁላችንም። እሱ ራሱ አይቼው ማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞቼ መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ ነው። የምር በጣም ነው ኢትዮጵያ የምወድ። ሰላም እግዚአብሔር፣ ሰላም እግዚአብሔር በሰላም ሀገር የሚጠብቅልን ጌታ እግዚአብሔር የተባረከ የሆነ ሃይማኖታችንን ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። እሱ ሁሉ ነው የሚጠብቀን እግዚአብሔር ፍቅር እና እሱ ነው መልዕክቴ።
እግዚአብሔር ፈቅዶ ደግሞ በሀገርሽ ምድር ላይ ተገኝተሽ በኢትዮጵያ ከሚወድሽ ህብረተሰብ ጋር እንደምትገናኝ ትልቅ
እውነት እኮ ነው የምልሽ ማርያምን፣ እንደዛ ብሎ ጻፉለት እና እሱ ደንግጦ ወጣ። እሱ ደነገጠና ወጣ። Like ምን አይነት ህዝብ ነው ያለ? ማለቴ እውነት እንደዚህ ተናግሮኝ አያውቅም። ምን አይነት ህዝብ ነው ያለሽ? ምን አይነት che gente che hai in Etiopia? Cioè, come si fa a vivere ነው ያለኝ። Come fate a vivere? Cioè, voi non avete mai cioè, non avete mai avuto disabili, cioè in Etiopia non esistono disabili, questo che mi ha detto, cioè, come fate a trattare le persone in questo modo? È brutto sentirsi dire così, veramente. È una cosa molto brutta, perché non si fa. እውነቴን ነው የምላችሁ። እውነት እገልሃለሁ፣ ኢትዮጵያ ብትመጣ እንገልሃለን። ሲጀመር እሱ ምንም አይመስለውም። Like ኢትዮጵያ ሀገሩ አይደል ምኑም አይደል። ግን ያው እንደ ሀገር ያው እኔ ኢትዮጵያ ሀገሬ ስለሆነ ያው ትንሽ ያሳፍራል። በጣም ነው የሚያሳፍረው። ለእኔ በአሁን ሰዓት ላይ በጣም ነው ያሳፈረኝ። እንደዛ ሲለኝ በጣም ነው ያሳፈረኝ። Like አይታችሁኛል፣ እንደዚህ ነው እየዞርኩ የነበረው like እሱን ፊቱን ራሱ ላለማየት ማለት ነው። ለምን በጣም ነው የሚያሳፍረው። በጣም ነው የሚያሳዝነው guys። በጣም እኔ በየቤታ እንደዚህ ብላችሁ ያላችሁ ሰዎች ማለት ነው፣ በየቤታችሁ ወይ ደግሞ ቤተሰብ ወይ
ማነው ስሜ?
ኮርማ።
ኮርማ። ይሄን ስም ያወጣልም ማን ነው ለአንተ?
አባትና እናቴ።
አባትና እናት ነው። ከሁለት አንዱ ነው እንጂ ሁለቱ እንዴት ያወጣል?
ያው ሁለቱም ናቸው ተባብሮ ያወጡት።
ከዚህ ቤተሰብ ላይ መርገም ሲሰበር አይቻልም።
አሜን።
እሷ ያንተ ምንድን ናት?
ባለቤቴ ናት።
ጠጋርግ ስምሽ በላይነሽ ነው።
አዎ።
ጠጋርግ፣ ወደ እሱ ጠጋርግ። አባት ኢራሮ ነው።
አራሮ።
አራሮ።
አዎ።
እና ወደዚህ ጠጋ በል፣ ወደዚህ ጠጋ። ያንተ የአባት አባት ላምቦሮ ነው። ላምቦሮ።
ላምቦሮ።
ምን አለ አንድ ሰው አሜን ያለ? ወይኔ።
Hi everyone.
Hi.
Thank you for your kind wishes.
And also for following us.
We are now 10,000 people on this platform.
አመሰግናለሁ።
እንወዳችኋለን።
አብይ ግን የለም፣ ሞቷል። በቃ የለም፣ እሱ ይፍረድበት። ላቀቅ ብዬ ቤት ሰርቼ ይኸው ተበድሬ ብድርና ቁጠባ ተበድሬ ብድሬ ሳልከፍል ይኸው በሪ ቡክ አወጣሁ፣ ግብር ከፈልኩ፣ ካርታ አወጣሁ። ግን መንግስት የለም፣ ቤቴ ፈርሷል። እግዚአብሔር ይፍረድ። እግዚአብሔር ፍርዱን ከእግዚአብሔር ነው የምጠብቀው። ሰው የለም፣ መንግስት የለም።
ጥሩ ህዝብ አለ እዚህ ሀገር። ቆንጆ ኢትዮጵያ 1989 ለመጨረሻ ጊዜ ኢትዮጵያ የነበሩ ሰዎች እዚህ አሉ። ሰላምታ እንደምን አደርክ ስላቸው እንደምን አደርክ የሚሉ፣ ምን አስበህ ነው የማይሉ። አዲስ አበባ እንደምን አደርክ ስል ምን አስበህ ነው ትላለህ።
ምን አስባ ነው? ደህና አደርክ ወይ ነው ከፈለክቶ እንዴ እዚህ እንደምን አደርክ፣ እግዚአብሔር ይስጥ አድናቆት በጣም ነው ደስ የምትለኝ። እንደው አንጀት ይመለስ እግዚአብሔር አዲስ አበባ እያወቀኝ ምን አይሾካሾክ ሰላም በይ ስልጣኔም የለም በቃ እዚያ ሰላም ሰላም በይ በቃ ይቆጥራል አይቆጥርም። ሰላም እንደምን ዋልሽ ጥሩ ሰው ነኝ ባይዞ ሰላም ካላችሁ የመልሼም ሰላም ሰው ነኝ። ስልጣኔ የመጨረሻ አንደኛ የሰው ዘር የሆኑ ሰዎች አሉ እዚህ ሀገር ውስጥ። በቃ አሁን ኢትዮጵያ የጠፋው ምንድን ነው? ምግቡ አለ፣ ያው ቻፓ ይፈልጋል እርግጥ አለ ምግቡ፣ መኪናም አለ። እዚህ የሚነዳው መኪና እዛ እነማን እንደሚነዱ አውቃለሁ። 90 ሚሊዮን 80 ሚሊዮን እየነዳችሁ እኔ በመኪና አልቀናውም። ቦሌ መድኃኒዓለም ወጣልኝ የመኪና ነገር እኮ ከዚህ ጀምሮ 40 ሚሊዮን ሌክሰስ ከዛ አሰልፋችሁ ወይ መደገፍ አንችል በዛ በኩል ዙሩ እያላችሁ ሌባና ፖሊስ እንደዚህ የሚጫወቱ በነፃ እንደገፋለን። እዚህ ሌክሰስ ያንተ አይደል ምን አገባ መደገፍ ነው። ቅብርር ብለን እንትን ብለን ልምድ ቅሰሙ። አሁን እዚህ ውስጥ ሶስት ሰው ከዚህ ሀገር ወደ ኢትዮጵያ ይዤ ለመምጣት እያሰብኩ ነው። ለመቀላቀል ህብረተሰቡ ወደ ድሮ እንዲመለስ ሶስት ሰርገኛ ጤፍ ቀላቅዬ እንደው የሰላምታ መንፈስ እንዲመጣ ኢትዮጵያ ውስጥ ቅብርር አለ በጣም። እና ይሄ መኪናም አለ። እርግጥ ምንድን መሰላችሁ እንትን ነው ይሄ መቼም እኔ አልፎግራችሁ እግዚአብሔር የሰው መኪና ተደገፈ ፎቶ ተነሳ እንደምትሉ ያውቃል። የኔ ማርሴዲስ ታውቋታላችሁ። እስካ እንትን ፍላይስ ነው። እና አሁን ይሄ ግን ይሁን እንደ ሰው ላርጋ this my car now። ወይኔ ቁልፉስ ወይ ቅሌት የሰው ወርቅ አያደምቃል። ምን አባቱ ተወሳሰበ ውስጡ ይሄ እንትን እንደዚህ የመሳሰለ መኪና ተደግፎ የሚሄዱ ሰዎች አሉ። እንትን ብርቅ አይደለም፣ ሰው መገኘቱ ነው ብርቅ። በነገራችን እኛ ያጣነው ሰው እንጂ ይሄ መኪና ምናምን ነፍ መኪና አለ አዲስ አበባ ውስጥ። አዲስ አበባ እንዳለው መኪና እንደውም እዚህ ሀገር የለም። ልንገራችሁ፣ የተወሰነ ሀብታም መኪና ያልፋል። በእርግጥ ላምቦርጊኒ ምናምኑ ምናምኑ አዲስ አበባ መጣ ጣሊያን ሰላም ነው። ባቡር ይሄ አሁን በሌላ አካባቢ ቢሆን ገቡ ገቡ ልትሉ አይገቡም።
ባቡር።
እዚህ ሀገር የሚገባም ታሪክ የለም። ገብተው ጨርሰዋል። ምን መጣብን ነው ገቡ ገቡ ልትይ እዚህ አልገባም። ባቡር ነው እቃ ገብቶ ነው እቃ ሸቀጥ ነው የገባው። ተከፋፍሎ ነገ ይወጣል። ስለዚህ ይሄ ነው ሱፐር ማርኬት ነገ አስጎበኛቸዋል። እንዴት የመሰለ አቤት ሱፐር ማርኬት አቤት አለ በጅምላ ተበላሽ፣ ጅምላ ተበላሽ፣ ጎንብታራ ተበላሽ። እዚህ 16 ዘይት አስቀምጠሽ ገዋን አድርገሽ ዘራፍ የምትይ ሴትዮ ምንም ያክል shelf ክፍለ ሀገር የሚያክል እንትን ይዘው good morning sir, how are you እኔ አፈር ልብላለሁ። አይ ሰው ዘር አትጀን እግዚአብሔር ግልጽ ነው የምናገረው። ይሄን ይመስላል አቤታችን። ነገ ንገር።